ውስጥህን ባለጠጋ ሳታረገው ኪስህ ባለጠጋ ይሆናል ወይ? ውስጥህን ዶክተር ሳታረገው እጅህ ቀዶ ይሰፋል ወይ? ውስጥህን ኢንጂነር ሳታረገው ውጭህ ዲዛይን ያደርጋል ወይ? ይገነባል ወይ? ያንጻል ወይ? ውስጥህን political idea ሳትሞላው ፖለቲከኛ ሆነህ በአደባባይ ላይ ቆመህ መናገር፣ መስራት፣ መምራት ትችላለህ ወይ? ትችላለህ? አትችልም። ስለዚህ እውነቱ ምንድን ነው ማለት ነው? ውስጥህን እጠበው፣ ውጭህ ይነጻል። ውስጥ ፖለቲከኛ ከሆነ ውጭ ፖለቲከኛ ትሆናለህ። ውስጥ ሰባኪ ከሆነ ውጭ ሰባኪ ትሆናለህ። ውስጥ ሐኪም ከሆነ ውጭ ሐኪም ይሆናል። ካለበለዛ አካልክ በራሱ መሆን አይችልም። ምን ያስፈልግሃል ማለት ነው? Vision፣ የማየት አቅም፣ ምናባዊ በሆነ ዓለም ላይ የመሳል አቅም፣ መጪ ዘመንህን የማሰብ dream የማድረግ አቅም። ታውቃላችሁ፣ "I have a dream" ሲል ኪንግ፣ ማርቲን ሉተር ጁኒየር ኪንግ ህልም አለኝ፣ ህልም አለኝ። ምንድን ነው ህልም? ጥቁርና ነጭ አንድ ላይ ቁጭ ብለው፣ የለም እኮ ጥቁርና ነጭ አንድ ትምህርት ቤት ሊማሩ አይታሰብም በዚያን ጊዜ። ሰውየው ግን መጪውን አይቶ ጥቁርና ነጭ በአንድ ትምህርት ቤት ሲማሩ አያለሁ። አንድ ክፍል ውስጥ ቁጭ ብለው ጥቁርና ነጭ በእኩል ባስ ሲሄዱ አያለሁ። ያን ጊዜ በአንድ ባስ ከኋላ ነው ጥቁሮቹ የሚቀመጡት። የነጭ ወንበር ላይ መቀመጥ አይቻልም። አሁን ጥቁርና ነጭ አንድ ላይ ፓርቲ ሊጨፍር ይችላል። በዚያን ጊዜ ጥቁርና ነጭ አንድ ምግብ ቤት መብላት አይችልም። ሰውየው ግን አየ። ምን እንዳለ ታውቃላችሁ? እንደ nation አለ እንገባበታለን። እንደ ራሴ ግን ላልገባ እችላለሁ አለ። መንፈሳዊ ሰው ስለነበረ እንደሚሞት አውቆታል። እንደ ሙሴ ነው። እና ሰዎች ኦባማ ዋይት ሃውስ ሲገባ አንድ social media ላይ የሚያምር ነገር ለቀቁ። ሉተር ቆሞ እንዲህ ይላል፣ "I have a dream" ይላል። የኦባማን ፎቶ በዛ በኩል አድርገው "I am his dream" ይላል። ሃሌሉያ። ሰውየው ህልም አለኝ ሲል እኔ ነበርኩ ህልሙ ነው የሚልህ። ከዚህ ቆሞ ጥቁር ዋይት ሃውስ ውስጥ ገብቶ ከምን አልፎ ከትምህርት ቤት፣ ከካፌ፣ ከባስ፣ ከምናምን እኩልነት ከሚባል አልፎ ገዢ ሆኖ ዋይት ሃውስ ገባ። So you have a dream. Next generation ላይ የሚመጣውን ቀድመህ ማየት አለብህ ማለት ነው። ማየት ነው፣ ራዕይ ነው፣ ሐሳብ ነው፣ ህልም ነው፣ ትንቢት ነው። እኛ መንፈሳዊ ሰዎችም ነን። ትንቢት ነው፣ ተስፋ ነው። ተስፋ የሚታየውንማ ማን ተስፋ ያደርጋል? ተስፋ ነው። ወደፊት ለምትሆነው ነገር የተስፋ ኪዳን፣ የተስፋ ሐሳብ ነው። Future ን ማየት። እንደ ክርስቲያን እኮ በምናችን ነን ጠንካራ? በልባችን ነን ጠንካራ። ምናችን ነው የበራው? ልባችን ነው የበራው። ምናችን ነው የሚያየው? ልባችን ነው የሚያየው። እኛ እኮ ተስፋ የቆረጥን ህዝብ አይደለንም። ተስፋ ያለን ህዝብ ነን። በሌላ አማርኛ ተስፋ ካለህ በተስፋ ዓለም መኖር አለብህ። መንግሥተ ሰማይ የመግባት ተስፋ ብቻ ሳይሆን ያልመጡ ዘመኖቼን የመኖር ተስፋ በልቤ ውስጥ አለ። እግዚአብሔር እንዳሳየኝ፣ እንዳሰለጠነኝ ገና በአካሌ ያልተገለጡት ዘመኖቼ በእግዚአብሔር ትንቢታዊ ድምፅ ተስፋ ተደርገው ተሰጥተውኛል። ተስፋ ተደርገው በውስጤ አሉ። ስለዚህ ተስፋ ያለኝ ሰው ከሆንኩ፣ ክርስቲያን ከሆንኩ ስለ አሁን ሳይሆን ስለ መጪው ምኖር ነኝ። ለምን? ጳውሎስ ሮሜ መጽሐፍ ምዕራፍ 8 ቁጥር 20 2 እና 23 24 ላይ ምን ብሎ ነው የሚናገረው? የሚታየውንማ ማን ተስፋ ያደርጋል? ስለዚህ የማይታየውን ተረድተን በተስፋ ብንኖር የሚታየውን ማንም ተስፋ አያደርግም። ተስፋ ስለማይታይ ዘመን የማየት፣ ቃል የመጠበቅ፣ ዝግጅት የማድረግ ጉዳይ ነው። ሁለተኛ፣ ከእይታ ቀጥሎ ዝግጅት፣ ከመሆን በፊት መዘጋጀት ይጠብቃል። መሆን ሚለው ላይ አንድ ሰው ተስፋ ካልያዘ ዘመኑ መጣ፣ ተፈጸመ፣ ቃል ስጋ ሆነ ከማለቱ በፊት ዝግጅት ይፈልጋል። ምንድነው ዝግጅት? ያ ያየኸው የሚጠይቀውን ዋጋና ልምምድ መተግበር ማለት ነው። ዝግጅት ይፈልጋል። ጠቅላይ ሚኒስትራችን ታውቃላችሁ፣ እናቴ በልጅነቴ ተናግራኝ ከዛ ጊዜ ጀምሮ ራሴን ልቤን ጠቅላይ ሚኒስትር እንደምሆን፣ ያው ጠቅላይ ሚኒስትር የሚለውን ባያውቁትም ንጉሥ እንደሚሆኑ በልባቸው ውስጥ ዝግጅት ነበር። ዝግጅት ነበር ልባቸው ውስጥ። Sense መጪውን ዘመን አይተህ መጪ የምትሆነውን አሁን በመንገዱ ላይ መግባት አለብህ። አዲስ አበባ ደርሳለሁ ብሎ የሚያስብ ሰው ከዚህ ግቢ ካልወጣ ወይንም መንገዱን ይዞ መሄድ ካልጀመረ አዲስ አበባ ሲደርስ ያለመውን ህልም መኖር አይችልም። መጀመሪያ መዘጋጀት አለበት። ምናባዊ ከሆናችሁ በኋላ ምኞትና ራዕይ ልዩነቱ እዛ ጋር ነው የሚፈጠረው። ምኞት የሚሆኑ ነገሮች ሐሳባዊ እንደሆኑ በዛው ይቀራሉ። እናንተም ትረሷቸዋላችሁ፣ አትሰለጥኑባቸውም፣ ለማድረግም አትዘጋጁም። ያ ነገር የሚጠይቀውንም ዋጋ አትከፍሉም። ምኞት የሆኑ ነገሮች ትመኛለህ፣ ሐሳብ እንደሆኑ ወይ ትረሳቸዋለህ ወይ ተነው ይጠፋሉ። ራዕይ የሆኑ ነገሮች ግን ትሰለጥንባቸዋለህ፣ ትራመድባቸዋለህ፣ ትዘጋጅባቸዋለህ። በምንድን ነው ህይወቴን ነገ ከ10 ዓመት በኋላ የማየው? ኦ፣ ከ5 ዓመት በኋላ የት ደርሳለሁ? ምንድን ነው ምሆነው? በቋሚነት ልምከራችሁ፣ የህይወታችሁን ቋሚ አቋም ካላወቃችሁ መንገድ ኃላፊ ሁሉ ይቀጥፋችኋል። መንገድ ኃላፊ ሁሉ ይቀጥፋችኋል። ምን ማለት መሰላችሁ? ጥሩ ምሳሌ እንዲሆን ልንገራችሁ። አሁን በጠዋት ተነስተህ ከቤት ትወጣና የትም የመሄድ ሐሳብ የለህም። በር ላይ ስትቆም እናቱ ገበያ የላከችው ጓደኛህ እያለፈ ያገኝሃል፣ ዘንቢል ይዞ። በዚህ ዘመን ዘንቢል የለም እንዴ? ዘንቢል ይዞ ያገኝሃል። ምን እየሰራ ነው? ምንም ስትለው፣ ና አንዴ ገበያ ደርሰን እንምጣ ብሎ እሱ የተላከውን ድንች አንተ ተሸክመህ ትመለሳለህ። አይደለ? Why? Because you don't have any purpose. የእሱን purpose ያሰራሃል። የእሱን purpose ያኖርሃል። አንተ በጉልበት የእሱን purpose fulfill ታደርጋለህ። እንደዛው ነው የምትሆኚው። እልፍ ሲል የሚያገኝሽ boyfriend ሽ ከ purpose ሽ አውጥቶሽ ይቀመጣል። ድንገት የተደረገልሽ propose የልጆች እናት አድርጎ ቤት ያስቀምጥሻል። ከትምህርትሽ ያስተጓጉልሻል። ራዕይ ሲሆን ግን destiny አለው። ዝግጅት ሲደረግ ደግሞ መንገዱ ላይ ያልሆኑ ነገሮችን treat አያደርግም። ለምሳሌ እየተዘጋጀ ያለ ሰው፣ ወታደር ቤት ለጦርነት እየተዘጋጀ ያለ ሰው፣ ለጦርነት የሚዘጋጅ ሰው ማለት ነው። ወታደር ቤት ገብቶ ለጥ ብሎ እንቅልፉን አይተኛም። ምክንያቱም የሚዘጋጀው ለጦርነት ከሆነ ቀን የለም፣ ማታ የለም፣ እንትን የለም፣ ዝናብ የለም፣ ብርድ የለም፣ ትኩሳት የለም፣ እንደዚህ የለም፣ ቀላል ነገር የለም፣ ሸክም አለ፣ ሁሉ ነገር አለ። ስለዚህ ወታደር ቤት ለነገ ጦርነት፣ ጦርነት በሌለበት ውስጥ ተኩስ በሞላበት ያሳልፈዋል።
ድንበር ማትገፋበት ውጊያ፣ ማታሸንፍበት ውጊያ ውስጥ ያስገቡሃል። ታታታታታታ በሽቦ ስር ያስኬዱሃል። ከላይ እነሱ እየተኮሱ አንተ በሽቦ ስር እንዲህ። ለምን? እውነተኛ ውጊያ የመጣለት ቀና ብለህ ግንባርህን እንዳትመታ። ዛሬ ሽቦዋን መለኪያ አድርገውልህ በሽቦዋ ስር እየተንፏቀክ እየተንፏቀክ ትሄዳለህ። ዝግጅት ላይ ትላላጣለህ፣ ዋጋ ትከፍላለህ። ምክንያቱም ነገ ይኸውልህ movie መስሎህ ብቅ ብለህ በአፍህ ከተው ይጥሉሃል። Movie አይደለማ፣ it's life። ስለዚህ ወታደር ስትሆን ያሸክሙሃል። Brother፣ የሳምንት ስንቅህን ትከሻ ላይ ይዘህ ልትሄድ ትችላለህ። ምተኛበትን፣ ምተኩሰውን፣ የምትበላውን፣ የምትቀይረው ሁሉን ነገርን ትከሻ ላይ ተሸክመህ ነው የምትሄደው። 23 ኪሎ ሜትር ያስኬዱሃል በእግር። ሌሊቱን ስትሄድ ታድራለህ፣ የሌሊት ጉዞ ስላለ። ደግሞ ጠዋት በፀሐይ ይመልሱሃል፣ የቀን ጉዞ ስላለ። ይሄንን ብዙ ቀን ያስደርጓል። ምን ይጠቅመኛል? እኔ ዋናው ላይ ገብቼ አንድ ጊዜ ድብልቅልቁ ይውጣ እንጂ ብትል አይሆንም። ዋናው ላይ የሚከሰተው ነገር እዚህ የምትለማመደው ነው የሚሰራው። ካለበለዚያ ሳትለማመድ ብትሄድ brother፣ አንተ አይደለም 23 ኪሎ ሜትር፣ 5 ኪሎ ሜትር በእግር ቢሄዱ ጭን ተላልጦ እግርህን ፈርክከህ ትመለሳለህ። እንደዚህ አይሆንም። ነገር ግን ጭን እየተላጣጠ እያስኬዱ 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 ይሄ ሁሉ እየጠነከረ ይመጣና 100ም ኪሎ ሜትር ቢያስኬዱክ feel አታረገው። Practice, practice, practice። መለማመድ፣ መለማመድ። መለማመድ ማለት መሆን ማለት አይደለም። መሆን ማለት ጊዜውና ሁኔታው በሚከሰትበት time ላይ ማድረግ ነው። መለማመድ ማለት ግን ስለሚሆነው ቀን ለዚያ የሚበቃ አቋምና ቅርጽ መያዝ ማለት ነው። መለማመድ ማለት አየው፣ ስለሚሆነው ቀን ወይንም ስለዚያ ስለተወሰነው ቀን ቅርጽና አቋምን መያዝ ማለት ነው፣ ወይንም ማስተካከል ማለት ነው። እዛ ጋር ከሚመጣው ጋር fit ማድረግ አለበት። ሰዎች ሞተዋል እኮ አይደለም? ታላቁ ሩጫ ላይ የሞቱ ሰዎች አሉ። ሁለት ሰው ሞተዋል። እኔ እንኳን ዜና በሰማሁት ማለት ነው። ሁለት ሰው ሞተዋል። ለምን እንደሞቱ ታውቃላችሁ? ሰዎቹ በሽተኛ ናቸው ምናምን ናቸው ሊሆን ይችላል። ከዛ ውጪ ምንድን ነው የሚገጥማቸው? የሚገጥማቸው ምንድን ነው? ሰውነታቸው training የለውም፣ አልሰሩም፣ አያውቁም፣ አልለመደውም ሰውነታቸው። ጓደኞቻቸው መስሪያ ቤት እንመዝገብ እንመዝገብ ሲባባሉ ሲሯሯጥ ይመዘገባል። ከዛ በኋላ ቲሸርቱን ያደርግና mood መስሎት ሲሮጥ የተለማመዱ ሰዎች ፈጠን ሲሉ እሱም እልህ ይዞት እልህ መስሎት ማለት ነው፣ እዚህ ሀሳባዊ በጣም ሲሮጥ ልቡ ትርትር ትላለች። የምሬን እኮ ነው። ደማቸው ቡር ብሎ እንደ ጦስ ዶሮ አዙሮ ይደፋል። እንደሱ ነዋ፣ እንደሱ ነው የሚያረግክ። ለምን? ዝግጅት ከሌለ፣ ምንም ነገር ካልተዘጋጀበት fit አታረግም። Fit የሚያረጉ ሰዎች ታውቃላችሁ? Fit የሚያረጉ ሰዎች ማለት ለምሳሌ እኔ ሩጫ ጎበዝ ነኝ። ስሮጥ ድሮ ነው ምልህ። Table tennis ተጫዋች ሆነን training እንሰራለን። ብሔራዊ ቡድን እያለን 4 ኪሎ ቱሪስት ሆቴል ነበረ የተያዘልን፣ እዛ ነበር ያረፍነው። የምንመገበው የምናድረውም እዛ ነበር። ከቱሪስት ሆቴል 4 ኪሎ ወጥተን በቁልቁለቱን በቤተ መንግስት ወርደን በአብዮት በቸርቸር ጎዳና አድርገን በፒያሳ ዞረን ጠዋት 11 ሰዓት ማለት ነው ሆቴል እንድንገባ ያደርጋል አሰልጣኙ። ዳይ በእንቅልፍ ተነሱ ነው ይባላል። ሁላችንም እንነሳለን። ስንጀምር ማለት ነው ቁልቁል ቁልቁለቷ ነች ቤተ መንግስቷ ምናምን እችብ እንዳልን ነው የምንሮጠው። ከዛ በኋላ ወደ አብዮት ስንደርስ ጠብ ጠብ ይላል አንዳንዱ፣ ራቅ ቀረብ የሚል አለ። ከፊት ያለነው ምን ያለንን ልምድ ያለን እየሮጥ brother ቸርቸር ሲጀመር ይሄ ከፊት የነበረው ልምድ ያለውም ሁሉ ሳምባውም በዛ ልክ ስላላሰለጠነ፣ ጡንቻው በዛ ልክ ስላልሰለጠነ ልክ አለው። ልክ ዳገቱ ላይ መንጠባጠብ ይጀመራል። ጠንካራ የሆነው እኔ ፒያሳ ስደርስ አንዳንዱ ቸርቸር ነው። Joke አይደለም ማወራችሁ። እኔ ሆቴል ገብቼ ታጥቤ፣ አንደኛ ነው የመጣሁት። ታጥቤ ሸዋር ወስጄ ከዛ ደግሞ ቁርስ በልተን table ላይ እንጫወታለን ወክማ ሄደን እና ታጥቤ ስወርድ ገና አልመጡ። በሆቴል መስኮት ስታያቸው አንዳንዶቹ walk እያደረጉ አንድ ሶስት ሆነው መሮጥ አቆመው ማለት ነው። ምንድን ነው ብለህ ብጠይቀኝ ዝግጅት፣ ሌላ ነገር እኮ የለውም። ይሄንኑ training ማለት ነው። ደጋግመን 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 ስንሰራ መጨረሻ ላይ ሁሉም እኩል መግባት ይጀምራል። መዘጋጀት ነዋ። ሪከርድ ሰባሪዎቹ more ከሰሩ more advance ይሆናሉ። More ካጠና more አብረው ከተማሩ በላይ ትሆናል። More ሐሳብህንና ጸባይህን ገርተህ ከሄድክ፣ ከሱስ ከምናምን ካመለጥክ more የሆንከውን ለመሆን ትዘጋጃለህ።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።